የአፍሪካ መዲና የሆነችው አዲስ አበባን አረንጓዴና ውብ ከተማ ለማድረግ ስራዎች በመከናወን ላይ ናቸው። ሆኖም በአንዳንድ የከተማው አካባቢዎች የሚንቀሳቀሱ ሰዎች በመጥፎ ሽታ ሲቸገሩ ማየት እንግዳ ነገር አይደለም።
እና አሁን ሌሊት ላይ ራሱ እኛ የምንቀመጥበት የምንሰራበት ቦታ ነው። ሌሊት ስንመጣ ሽንት ይሸናበታል፣ ደረቅ እንትን ይጸዳዱበታል ምናምን ነገር በጣም ብዙ ችግር ነው ያለው።
መንገድ ላይ እዛው ሸንተው ሲሄዱ ሽታው ብዙ በሽታ ያመጣል። በአሁን ሰዓት ማለት ነው። በተለይ ጉንፋኑ እየበዛ ስላለ ችግር ነው።
መንገድ ላይ መጸዳዳት፣ መሽናት፣ ብዙ ደግሞ ጨለም ሲልም መንገድ ዳር የሚጸዳዱ ሰዎች አሉ።
መጸዳጃ ቤቶች መንገድ ዳር ላይ ቅርብ ቅርብ ቦታ ላይ ቢኖሩ ይህን ያክል ሰው ማለት እንደዚህ አይነት የሚጎዳ ነገር አያደርግም።
የአዲስ አበባ የመጸዳጃ ቤት ችግር በርካታ ጊዜያትን አብሮ የዘለቀ ነው። ይህን ችግር በመቀነስ ረገድ ተስፋ የተጣለበት ሀሳብ ብቅ ብሏል። ጽዱ ጎዳና ኑሮ በጤና የተሰኘ የከተማ ውበትን በመጨመር ጤናማ አካባቢን የመፍጠር ውጥን። የጽዱ ጎዳና ኑሮ በጤና ተግባር የአዲስ አበባን ውበት በሚጨምር መልኩ ጤናማ አካባቢን ለመፍጠር የሚያስችል ነው። የአፍሪካ ሕብረትና የተለያዩ ዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባን የበለጠ ውብና ጽዱ በማድረግ ረገድ የሚሰራውንም ስራ የሚያሳልጥ ነው።
አንድ መጸዳጃ ቤት ውስጥ እኮ የህፃን ልጅ ዳይፐር መቀየሪያ ማየት luxury አይደለም። በቃ ንጹህ ውሃ ወይም ፍላሹ የሚሰራ ሽንት ቤት ማግኘት ቅንጦት አይደለም። ይሄ መሰረታዊ ነገር ነው።
ለዚሁ ዓላማ በተዘጋጀው ቴሌቶን 50 ሚሊዮን ብር ለማሰባሰብ ታቅዶ ከእቅድ በላይ ገቢ ማሰባሰብ ተችሏል። በዚህም የተለያዩ ታዋቂ ግለሰቦችና ድርጅቶች ተሳትፈዋል። የአዲስ አበባ የታክሲ ማህበራትና የኢትዮጵያ አትሌቶች በንቅናቄው ከተሳተፉት መካከል ይገኙበታል።
እኛ የታክሲ አሽከርካሪዎች ነው የምንውለው፣ መስክ ላይ ነው፣ ተርሚናል ላይ ነን የምንውለው። ስለዚህ ንጽህና፣ ጽዳት ለእኛ በጣም ወሳኝ ነገር ነው። ምክንያቱም ተርሚናሎቻችን አካባቢ አንዳንዴ የመጸዳጃ ቤት ችግር ስላለ መኪና ላይ ውለን መጸዳጃ ቤት ለመጠቀም በጣም ስለምንቸገር፣ እንዲሁም ደግሞ ሆቴሎች አካባቢ ሄደን ለመጠቀም ስንሞክር ሆቴሎች የሆነ ነገር ማዘዝ ያስገድዳሉ፣ ወይም ደግሞ መጸዳጃ ቤት የለም ይላሉ። በዚህ የተነሳ እውነት ለመናገር ተርሚናሎቻችን ተገቢ የሆነ ንጽህና አላቸው ብለን አናምንም። ሹፌሮቻችንም አማራጭ በማጣት እዛው ተርሚናል አካባቢ ባልተገባ ሁኔታ የሚጠቀሙበት ሁኔታ አለ። ስለዚህ እንደዚህ አይነት ጽዱ መጸዳጃ ቤት በየአካባቢያችን መሆኑ በተለይ ታክሲ ለምናሽከረክር፣ ትራንስፖርት አካባቢ የዕለት ስራችን ለሆነ ሰዎች በጣም ትልቅ ትርጉም ስላለው በደስታ ተቀላቅለናል።
በመዲናችን በርከት ያሉ መጸዳጃ ቤቶች በትብብር መንፈስ በጋራ ብንሰራ፣ ከዚያ ቀጥለን ሆቴሎች ሽንት ቤት አትቆልፉ ብንላቸው፣ ምግብ እያቀረቡ ሽንት ቤት መቆለፍ እኛ ሀገር እየተለመደ ስለሆነ፣ ቢሮዎች፣ ሱቅ ቤቶች ሁሉም ሽንት ቤት አጽድቶ የማይዘጋ የማይቆልፍ ከሆነ፣ በየመንገዱም የሚገኝ ከሆነ ያ ጸያፍ ባህል ደረጃ በደረጃ እየጠፋ ይሄዳል እና ባህላችንን ለመቀየር፣ ጽዱ ከተማ ጽዱ ከባቢ ለመፍጠር፣ የውጭ ሰዎችም በጣም ይደነቃሉ በየመንገዱ ስንጸዳዳ ሲያዩ፣ አሳፋሪ ስለሆነ ያን ለመቀየር ነው የትብብር ስራ የምንሰራው።
ኢትዮጵያ ወይም ደግሞ አዲስ አበባችን ንጹህ እንድትሆን የምንችለውን contribution ዛሬ እዚህ መድረክ ላይ ተገኝተን ስላደረግን እናመሰግናለን።
ይህ የምናየው አየር ሌላ ቦታ በዚህ ሰዓት ከሰዓት 9 ሰዓት ላይ ውጭ እንደዚህ ቆሞ መነጋገር ያስቸግራል ከሙቀቱ አንጻር። እኛ በጣም መልካም የሆነ weather ነው ያለን። ብንተክል ይበቅላል፣ ብናጸዳ ጽዱ ነው።
በእኛው እንዝላልነትና ድካም የሰው እያደነቅን የሰው እያከበርን የእኛን ሳናደንቅ የምንኖርበት ዘመን ማቆም አለበት፣ ማክተም አለበት። አሁን በተባበረ ክንድ ያማረች ከተማ ያማረች ሀገር ሩጫም ሲደረግባት እናንተን ብቻ ጀግኖቻችንን ብቻ ሳይሆን ሀገራችንን እያዩ እንዲያደንቁ ማድረግ ይኖርብናል። ይህንን ማድረግ የምንችለው በተባበረ መንገድ ነው። ጽዱ ከተማን ለመስራት የጀመርነው ጉዞ ከእናንተ በላይ የሚገነዘበው የለም። ከተማችን ላይ በጣም ሰፊ የኮሪደር ልማት ጀምረናል። 40 ኪሎ ሜትር የሚሸፍን የኮሪደር ልማት ነው። ወደ 100 ኪሎ ሜትር የሚጠጋ የ bike route አለው። ወደ 100 ኪሎ ሜትር የሚጠጋ የ walkway አለው። ከዚህ ባሻገር አዲስ ቴክኖሎጂ ለመለማመድ ሙከራ እያደረግን ነው። ከቆሻሻ ላስቲኮች እና ጎማዎች የተፈጨ ኮብልስቶን በመስራት walkway ዎቻችን ለሩጫ እንዲመቹ ለማድረግ ጥረት ጀምረናል። ልክ ቴክኖሎጂው ሲሳካ አብዛኛው ቦታ walkway ድንጋይ መሆኑ ቀርቶ በጎማ የተሰራ ኮብልስቶን ሆኖ ለሩጫ ለ walk እንዲመች እናደርጋለን።
የአፍሪካ መዲና የተለያዩ ዲፕሎማቶች መቀመጫ የሆነችው አዲስ አበባ የበለጠ ውብ፣ ለነዋሪዎቿ ምቹና ጽዱ እንድትሆን አልሞ በአዲስ አበባ አንድ ተብሎ የተጀመረው የጽዱ ኢትዮጵያ ንቅናቄ ይበል የሚያሰኝ ነው። ንቅናቄው በአዲስ አበባ ስኬታማ ሆኖ ወደ ክልል ከተሞች እንዲሰፋ መስራት ከሁላችንም ይጠበቃል።